ቢስሚላህ፣ አሰላሙ ዓለይኩም ወረህመቱላሂ ወበረካቱሁ። ለተከበራችሁ ለተወደዳችሁ አድናቂዎቼ፣ ለምትከታተሉኝ በሙሉ፣ በዩቱቤ ላይ የምትሰጡኝ አስተያየት በጣም ፍጹም ሞራል ገንቢ ነው። በጣም ደስ ይላል። ሁላችሁንም ከልብ ነው የማመሰግነው። ሌላው ምናልባት እነዚህን ሰሞኑን የለቀኩላችሁን ስራዎች ድጋሚ እንድሰራቸው የጠየቃችሁኝ ሰዎች አላችሁ። ይህን ስራ ሙሉ ለመስራት ዛሬ አንድ ስራ ራሱ መስራት ከባድ ነው። አቅምን የሚፈታተን ወቅት ነውና ወደፊት ኢንሻአላህ ይህን ስራ በተመለከተ ወደፊት አወራችኋለሁ። የሚሰራበት ጊዜ ይመጣል ኢንሻአላህ። ሌላው እንዴት ነው? ወዳችሁልኛል? ጥሩ ናቸው። ማስታወሻነቱን ቀስቅሷል። ትዝታውን፣ የዛኔ የነበረውን ጨለማውን ጊዜ፣ በተለይ አላው የጋ የጋ አልበም ትልቅ ታሪክ ያለው ስራ ነው። ወደፊት እያንዳንዱን ደግሞ እየመዘዝኩ እነግራችኋለሁ። በተለይ ጣማይ ልበሽ ሂጃብና አትፍሮ ትልቅ ታሪክ ያለው ስራ ነው። ጣማይ ልበሽ ሂጃብ የዛሬ 23 ዓመት ልጃገረዶቻችን ገበያ ሲሄዱ ሀባቸውና ሲጃቸውን አቁመው ገበያ ይሄዱ ነበርና የዛኔ ለትግል ስንዞር በየገበያው በየመንገዱ ያየሁትን ነገር ነው። ምክንያቱም ሂጃብ መልበስ ፈርድ እንደሆነ ለልጃገረዶቻችን ለመንገር ያህል የሰራሁት ነው። ምክንያቱም ጣማይ ልበሽ ሂጃብ አለኛያን ዋጅብ፣ ጣማይ ልበሽ አባያ እንዲለብሱ አዋጁን አወጅኩት። ጀዛኩሙላህ ኸይራ። በዛን ዘመን የነበራችሁ ሁላችሁም ተቀብላችሁኝ ወዲያውኑ ነው የለበሳችሁትና እየጠየቃችሁ ሂጃብ ምንድነው አባያ ምንድነው እያላችሁ እየጠየቃችሁ ለብሳችኋል። በጣም ነው የማመሰግናችሁ። ሁላችሁንም ከልብ እወዳችኋለሁ። ሌላው ስለ አትፍሮም እንደዚሁ ዘርዘር አድርጌ እገልጽላችኋለሁ። ባለፈው ስለ ፈድሉ ጀማል አንዳንድ ነገሮችን አውርቻችሁ ነበርና ፈድሉ ጀማል በዛን ወቅት በትግል ወቅት ግጥም ዜማዎችን በመስራት ለድምፃውያን ያበረክት ነበረ። ምና ብዙዎቹ ገበያ ላይ ባይውሉም አንድ ግጥሙን ነው እኔ የሰራሁትኝ። ከዛ ባሻገር በርካታ ድምፃውያን ተሰብስበን የምንለው መዝሙር ሰጥቶናል። ይህም መዝሙር ድምፃውያንን ልጥራቸውና ከዴልታ መሐመድ ጀምሮ አሊ ኑር፣ ከድር መሐመድ፣ ባህሩ ሽኩር፣ ጠይባ አንዋር፣ አብሽሮ መሐመድ፣ አብድልፈታህ ሁላር፣ ዘይቱና፣ ፋጡማ፣ ከሪማ፣ ጠይባ አንዋር አሁን አሜሪካን ያለችው፣ እነዚህ ሁሉ በጋራ ቁመን የምንዘምረው አንድ መዝሙር ነበረው። ይህ ዜማና ግጥሙ የፈድሉ ጀማል ነው። እሱም ዜማ ትንሽ ላስታውሳችሁና በዛን ጊዜ የነበራችሁት ታጋዮቻችን ትንሽ ትዝታውን ላስታውሳችሁ። የዱብሉን ባር ተኩየክተተና አኩየክተተና የቆተና ያለን ለገግነ ሌንደርና ለገግነ ሌንደርና የድብሎኔ ባር ተኩየክተተና አኩየክተተና የቆተና ያለን ለገግነ ሌንደርና ለገግነ ሌንደርና እያልን ሴቶችና ወንዶች እየተቀባበልን በጣም መሳጭ ነበር። በዛ ሰዓት በጣም ያምር ነበር። ከዛ ወደ ዋና ጉዳይ ልሂድና ፈድሉ ጀማል በ87ቱ ምርጫ ተመርጦ ምክር ቤት ገባ። ምክር ቤት ገብቶ በነበረበት ወቅት በአንድ ፕሮግራም ላይ አጋጣሚውን እድሉን አግኝቶ እጅ አውጥቶ የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ጠየቃቸው። ጥያቄውም የተከበሩ ጠቅላይ ሚኒስትር መለስ ዜናዊ፣ የስልጤ ብሔረሰብ ለመብቱ እየጮኸ ያለ፣ ምላሽ ያልተሰጠው፣ በልማት ወደኋላ የቀረ፣ መሰረተ ልማቶች የሌሉት፣ መንገድ፣ ውሃ፣ ትምህርት ቤት፣ የጤና ተቋም የሌለው ማህበረሰብ ነው። ይህ ማህበረሰብ ደግሞ በቋንቋ፣ በባህል፣ በታሪክ፣ በሃይማኖት፣ በኩታ ገጠም መሬት አንድ የሆነ ብሔረሰብ ነው። ይህ ብሔረሰብ ዲሞክራሲያዊ መብቱን ተጠቅሞ ለመንግስት ጥያቄ አቅርበዋል። ለዚህ ብሔረሰብ ለምንድን ነው ምላሽ የማይሰጠው የሚል ጥያቄ አንስቶላቸው ነበር። ነገር ግን እሷቸውም በሰዓቱ በንዴት መንፈስ ስለዚህ ብሔረሰብ ሁለተኛ እንዳትጠይቀኝ፣ አላቅም፣ አያገባኝም፣ ቢያገባኝም አያገባኝም፣ ማወቅም አልፈልግም፣ ይህን የሚመለከተው የደቡብ ክልል መንግስትን ነው በሚል ዘጉት ማለት ነው እሷቸው። ከዛ በኋላ የሆነው የክልል መንግስት የነበሩት በጊዜው እነ አባተ ኪሾና እነ ቢተው ነበሩና ከትንሽ ጊዜ ቆይታ በኋላ እሱ ከጠየቀ ከትንሽ ጊዜ ቆይታ በኋላ ይህንን ብሔረሰብ የፈለጋችሁትን ነገር ወስናችሁ አፉን ልታስይዙት ይገባል የሚል መልእክት ደርሷቸው እነሱም ተደራጅተው የክልል አመራሮች ተሰብስበው የስልጤ ብሔረሰብ መብቱን ያገኛል ብለን ተስፋ አድርገን ነበርና ከዛ እነሱ ምንድን ነው ያደረጉት? ከአዲስ አበባ ከናዝሬት በስልጤ ዞን ካሉት ቀበሌዎች አምስት አምስት ሰው በተዋጽኦ እንዲመረጥ አደረጉና ሐምሌ ወር መጨረሻ በ1989 የብሔረሰቡ መብት ይከበራል ይወሰንለታል ብለን ጠብቀን ከዛ ሁሉም የተመረጡ ሰዎች ወደ ቡታጀራ ጥሪ ተደረገላቸው ማለት ነው። ጥሪ የተደረገላቸው ታጋዮች፣ አመራሮች፣ አርቲስቶች፣ ሌላም ሌላም ሰው ተካቶበት ቡታጀራ ደረስን። ከዛ አዳራሽ ተገባ። ከገባው ሰው ያልገባው ውጪ ይበልጥ ነበር። በርካታ ሰዎች ነበሩ። ከስልጤ ታጋዮች አመራሮች ቁጥር ብዛት ወደ 147 ሲሆን ከተቃራኒ ወገን ደግሞ ከክልል አመራሮች ጋር አንድ ላይ ከ800 በላይ ሆኑ ነበር። የኛም አዳራሽ ውስጥ የገባው ይሄው ቁጥር ነው፣ የነሱም ይሄው ቁጥር ነው። ያልገባው ደግሞ ውጪ ሆኖ የተከለከለው በርካታ ሰው ነበር። በቁጥር በጣም ብዙ ሰው፣ ትላልቅ ሽማግሌዎች፣ ከየአካባቢው የነበሩ ታጋዮች ምን ሊሆን ይችላል ብለው እንደውም አዳራሽ እንሳተፋለን ብለው ነበር የመጡት። መግባት እንደማይቻልና በወረቀት ብቻ የሚገባ ሰው ተደርጎ ተገባ ማለት ነው። የቡታጀራው ኮንፈረንስ 1989። ከዛ የገባው ሰው ከነሱ 800 ከ800 በላይ የኛ ደግሞ 147። ውይይቱ ተጀመረ፣ ክርክሩ ተጀመረ። የኛም ጠንካራ ጠንካራ ታጋዮች እና አመራሮችም ነበሩ። ጥያቄው የነበረው ስልጤ ጉራጌ ነው የሚል ነበር። ከተቃራኒ ወገን ቋንቋው አንድ ነው የሚል ነው። ነገር ግን ስልጤ ደግሞ የራሱ ባህል፣ የራሱ ቋንቋ፣ የራሱ ታሪክ፣ የራሱ ኩታ ገጠም መሬት፣ የራሱ ሃይማኖት ያለው ብሔረሰብ ነው በሚል ትልቅ ክርክር በርካታ ነገሮች ተነስተው እኔ በዚች አጭር ሰዓት ውስጥ ተናግሬ የሚጨርሰው አይደለም። እያንዳንዱ የስልጤ ታጋዮች አመራሮች ያነሱት ክርክር አለ፣ የነዛ አለ። በእንዲህ ሁኔታ ቀጠለ። እየሄድን እየሄድን እዛ ውስጥ በእኛ ላይ ለመመስከርም የመጡ ሻሽ የለበሱ፣ ከስር ክር ያሰሩ፣ በገንዘብ የተገዙ፣ በእኛ ላይ ለመመስከር የመጡ ሌላም አካላቶች ነበሩ እዛ ውስጥ። ምክንያቱም ሻሽ የለበሱ ሰዎች ያው ስልጤ ሙስሊም ነው በራሱ ወሰነ እንዲባል የተደረገ system መሰለኝ። ከዛ በሶስተኛው ቀን የሰማነው ነገር የተቃራኒ ወገን ስልጤ የጉራጌ ጉራጌ ነው ወይስ ስልጤ ነው የሚል ሐሳብ ነበር ይዘው የመጡት ውሳኔ።
የኛዎቹ ደግሞ የውሳኔ ሀሳብ እያንዳንዱ የብሔረሰቡ ተወላጅ በራሱ አንደበት በራሱ ካርድ ምርጫ አካሂዶ መብቱን የሚያገኝበት የሚያረጋግጥበትን ሀሳብ ይዞ ለመውጣት ነበር የኛዎቹ አመራሮች ይዘን የገባ ነው። ነገራቶቹ እንዳልሆነ ሆነና የስልጤ ብሔረሰብ የጉራጌ አካል ነው የሚል ውሳኔ ለመወሰን የመጣ ነው። ዛሬ እንወስናለን ብለው ነገሩን ማለት ነው። የኛ አቋም ደግሞ ከረጅም ክርክር በኋላ የውሳኔ ሀሳባችን ይዘን ወጥተን ሲወስኑብን ረግጠን እንወጣለን የሚል ሀሳብ ነበረን። በሶስተኛው ቀን መጨረሻ ምሳ እንደወጣን ምሳ እየበላን እያለ በዚሁ ሀሳብ ውስጥ እያለን አጋጣሚ ሆኖ አንድ ሰው ከምድር ይፍለቅ ከሰማይ ውረድ ከየትም የማይታወቅ ሰው የስልጤ ታጋዮች የስልጤ አመራሮች የት ነው ያሉት? የት ነው ያሉት? የት ነው ያሉት? ንገሩኝ አለና መጥቶ ሲጠይቅ ከዚሁ ከኛ አመራሮች ውስጥ አንዱ ያገኘውና እዚህ ናቸው፣ ለምን ፈልጋቸው ነው? ቶሎ በል አንድ ነገር ልነግራችሁ ነው ብሎ ገባ። እሱን አስገባውና ከአመራሮቻችን መካከል አንዱ ውጪ እንዲቆም ራሱ ቆሞ አስገብቶት አወራቸው ማለት ነው። ዛሬ ልታልቁ ነው፣ ኃይል ተመድበዋል። ይህንን ስብሰባ ረግጣችሁ እንዳትወጡ፣ ከወጣችሁ አለቃችሁ። የራሳችሁን አቋም የምትይዙበት ነገር አንድ ነገር ተነጋግራችሁ ግቡ። ዛሬ የእናንተ የሞት ቀን ነው፣ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ብሎ አስጠንቅቆን የት ይሂድ የት ይግባ አናቅም ወጣ። እኛም ተደናገጥን። የነበረው ነገር ድባቡ በጣም ያስፈራ ነበር። እንዳልጠበቅነው ነው የሆነው። ከዛም ገባን አዳራሽ፣ ምሳ በልተን ገባን። የዛን ቀን እንደውም ሀጂ ሻሚል አንድ ያሉት አባባል፣ አንተ በጣም የማውቅህ ትልቅ ሽማግሌ ነህ፣ አንተ የኛ ሰው አይደለም። አንገትህ ላይ ክር አስረህ ከላይ ሻሽ ለብሰህ እንዴት እኛን ምን ይመለከታል? አንተ ምን ይመለከትሃል? ምን ያገባሃል? አንተ በእኛ ላይ ውሳኔ ልትወስን ፍርድ ልትሰጥ እዚህ ድረስ የመጣኸው በጣም ያሳፍራል። በጣም ነው የማዝነው። አንተ ትልቅ ሽማግሌ አይደለም እንዴ ብለውታል ሀጂ ሻሚል ሰው ያንን ሰው ማለት ነው። በኋላ ተገባ። ከክርክር በኋላ እኛ ድምፀ ታቅቦ በሚል ሀሳብ ገባን። እነሱ የራሳቸውን ውሳኔ ለመወሰን ተነጋግረው ሁሉ ነገር ጨርሰው ውሳኔው ቀጠለ ማለት ነው። ወደ ምርጫ ተገባ ማለት ነው። ወደ ምርጫ ተገባና እነ አባተ ኪሹ እነ ቤተው መሰል ካድሬዎቻቸው የነሱ ትላልቅ የኛዎቹም አሉበት፣ የኛ ብሔረሰብ ተወላጆችም እዛ ውስጥ አሉ። ተነጋግረው ስልጤ የቤተ ጉራጌ አካል ነው የምትሉ እጃችሁን አውጡ ሲባል ሁሉም የነበሩት አመራሮች አባላቶች በሙሉ የተገዙትም ምን ያሉትም ሻሽ የለበሱት ጥምጣም ሻሽ የለበሱት በሙሉ እጃቸውን አውጡ። ሲቆጠር 800 ድምጽ መጣ። 800 ድምጽ ተቆጠረ። ስልጤ ስልጤ ነው የምትሉ እጅ አውጡ ሲባል ለሳምፕልም አንድም ሰው አልነበረም። ከዛ ደግሞ በሶስተኛው ስልጤ ድምፀ ታቅቦ የሚል ምርጫ ሲመጣ ድምፀ ታቅቦ ያደረግነው 147 ሰዎች እጃችንን አወጣን ማለት ነው። ከዛ እና አባተ ኪሹ ከዛሬ በኋላ ስልጤ ነኝ፣ እገሌ ነኝ፣ እንትና ነኝ፣ በዚህ ገብቶ በዚህ ወጥቶ መሰብሰብ መንቀሳቀስ አይቻልም። ከእንግዲህ በኋላ ሁላችሁም ወደ ልማት ግቡ፣ ብትንቀሳቀሱ ወዮላችሁ፣ አብቅቷል የእናንተ ጉዳይ፣ ፈቃዳችሁም ተሰርዟል፣ ተቀዷል።
አለን። ከዛ እዚህ ቦታ ላይ መጨረሻ ሀጂ ሻሚል ሁሰቦ ረህመቱላህ አለይክ እጃቸውን በስንት መከራ አውጥተው አንድ እድል ሲሰጣቸው ዛሬ እኛን በአፈሙዝ ዝም በሉ ብላችሁ ዝም ልንል እንችል ይሆናል። ነገር ግን ሆድ ውስጥ ያለ ልጅ እንኳን ሳይቀር ስልጤነቱን ያውቃል፣ ስልጤነቱን አስተምረነዋል ብለውን አስከትለውን ወጣን ማለት ነው። ከወጣን በኋላ ደጅ ጋር ያየነው ነገር በጣም የሚያስፈራ፣ አቀባብለው በግራና ቀኝ የተሰለፉ ፈርጣማ ፈርጣማ ወጣቶች፣ ትዕዛዝ የሚጠብቁ፣ ረሽኑ ተኩስ እስኪባሉ የጠበቁ ወታደሮች ነበሩ። ስናያቸው አንቀጠቀጠን፣ ተበሳጨን፣ ሲቃ ተናንቆናል። የነበረው ነገር በጣም አሳዛኝ ነው። እኔ አሁን ውስጤ አልቅስ አልቅስ እያለኝ ነው የነበረው ሁኔታ። ድባቡን ስነግራችሁ እኔ በምነግረው ልክ አይደለም። ከዛ ወጣን ሄድን። በርካታ ጀማዓዎች በርካታ ሰዎች ከተማ ውስጥ አሉ። ድምፁን አውጥቶ ሁላ የሚያለቅስ የሚጮህ ሰው ነበር እና ልክ ቤት ዘመድ ሞቶበት ድምፁን ከፍ አድርጎ የሚያለቅስ ሰው ነበር። በጣም በጣም የሚገርም ድባብ ነው። የሀዘን ጊዜ የጨለማው ጊዜ ነበር። ምናልባት ያለፈውን አልበሜን ያን ቅድም የነገርኳችሁን አልበም የሰራሁበትን ምክንያት ከዛ ጋር ተያይዞ ይሆናል። በቀጣዩ ደግሞ ከወጣችሁ በኋላ ቀጣዩ ምን እንደነበረ በሚቀጥለው ቪዲዮዬ እነግራችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። በውጭ ሀገርም በሀገር ውስጥም የምትኖሩ የምትሰጡኝ ሞራል በጣም ደስ ይላል። ሁላችሁንም ከልብ አመሰግናለሁ። መሐመድ ስርጋጋ YouTube official በማለት subscribe፣ share፣ like ማድረጉን እንዳትተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።